ችግሩ መኖር ማን ይጠላል ባገሩ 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 ካላጡ ካልተቸገሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንደምን አላችሁልኝ? ሰላም ናችሁ? ረመዳን እንዴት ይዛችኋል? አልሐምዱሊላህ እኔ ደህና ነኝ። ዛሬ ትንሽ ማንሳት የምፈልገው እንግዲህ ሰሞኑን ማህበራዊ ሚዲያ ላይ በኃይለኛው እየተናፈሰ ያለው የሙስሊሞች ጉዳይ፣ እኛ ሙስሊሞች ብዙውን ጊዜ ፕሮግራሞች የሉንም። እንግዲህ ከሰላት ከዱዓ ሌላ መስጊድ ውስጥ ከምናደርጋቸው ነገሮች ውጪ ምንም አይነት ውጭ ላይ የሚደረግ ብዙም ፕሮግራም የለንምም። አልሐምዱሊላህ ማንንም የማይነካ ማንንም የማይጋፋ ዲን ነው ያለን አልሐምዱሊላህ ረብል ዓለሚን። በዚህ ግን አልፎ አልፎ አንዳንድ መልካም ነገሮችን ለመስራት እንግዲህ መስጊድ ውስጥ ከሚደረጉ ነገሮች ወጣ ብሎ የተሻለ ሁሉንም ማህበረሰብ ለማሳተፍ በሚል ወጣ ያለ ነገር ለመስራት ፈቃድ በምንጠይቅበት ጊዜ ብዙ ጊዜ የኛ ጉዳይ አተካራ ያስነሳል። ለምን እንደሆነ አላውቅም። ይሄ ምክንያቱ አይገባኝም ለምን እንደሆነ። ማንንም የሚነካበት ነገር የለም። ማንም የሚነካ የማንም መብት የሚነካ ነገር አይደለም። ግን እንዲሁ ሙስሊምን በአይኑ ማየት የማይፈልግ ብዙ አይነት ሰው አለ። በነገራችን ላይ ይህንን ስል ከክርስቲያን ወንድሞቻችን ጋር ምንም የሚያገናኘው ነገር የለም። ምክንያቱም
ፍቅርን እናዳብር። ምንድን ነው ጉዳቱ እንዴ? መስቀል አደባባይ እኮ የሆነ እንትን ጉልላት ተደርጎበት ወይ ምናምን የተቀመጠ ቤተክርስቲያን አይደለም። እንደነገርኳችሁ እንደዛማ ከሆነ እንደዛ በቃ የሃይማኖቴ ነው የመስቀል አደባባይ ነው ለምን ብለህ እንዲህ ወገብህን ወጥረህ እንደዚህ ሽንጠን ገትረህ የምትከራከር እያንዳንድ አጉል የሃይማኖተኝነት ሽፋን የለበሳችሁ በስድብ ዲግሪ የበላችሁ የነገን ሁላ እየተዋሳችሁ የምትሳደቡ ማለት ነው፣ ለሃይማኖቴ ነው ብላችሁ ማለት ነው። እነዚህን ሳይሆን መቃወም የነበረባችሁ ከመነሻው ጀምሮ አሁን ለግጭት መሯሯጥ፣ ይሄ የግጭት ነገሮችን መለጠፍ፣ ዘኪ አንተ ኮንክ የለጠፍከው ቆሻሽነትን እነግርሃለሁ። መልካምነትህ እንዳለ ሆኖ ነው። እኔ ሰው ሳከብር በጭንቅላቱ ነው እንዳልኳችሁ ሁሌ ቪዲዮ ላይም ማየት ትችላላችሁ።
ኦርቶዶክስ እምነት ተከታዮች ብዙዎች በዙሪያችን ያሉ ከነሱ ጋርም ነው እስከዚህ ድረስ እስከዚህ እድሜያችን ድረስ በጉርብትና የኖር ነው። ምንም ስለነሱ እኔ ስለ መልካም ነገራቸው እንጂ ምንም ማገኝባቸው ነጥብ የለም። እንደውም የሰውን እምነት በጣም የሚያከብሩ ሰዎች፣ ለሰው እምነት በጣም እጅ የሚነሱ ሰዎች ቢኖሩ ኦርቶዶክሳውያን ናቸው። ግን በእነሱ ስም ደግሞ ጥግ ይዞ ራሱን ደብቆ በዚህ በማህበራዊ ሚዲያ የተለያየ ነገር የሚነዛ ብዙ አይነት ሰው አለ። ለምሳሌ ያህል መጥቀስ ይቻላል። እሱንም ቪዲዮውን ማሳየት ይቻላል። ከአንድ ትልቅ ሰው የማይጠበቅ ንግግር ብዙ አይነት ነገር ትሰማለህ። አዲስ አበባ ከተማ የስንት አይነት የ86 ብሔረሰቦች መኖሪያ በሆነችው አዲስ አበባ ውስጥ ይሄ እስላማዊ ተቋም ወይም ደግሞ የሙስሊሙ ማህበረሰብ አንድ ጥያቄ ጠይቆ ያችን ጥያቄ ለመመለስ ሰሞኑን ከሳምንት በፊት ጀምሮ ከፍተኛ የሆነ ሰጥ አገባ እያየን ነው። ግን ለምንድን ነው የሆነው ይሄ ብለህ ስጠይቅ እንዲሁ ቅናት ወይም ደግሞ እንዲሁ የሀገሪቷን ሰላም የማይፈልግ ወይም ደግሞ ሙስሊምና ክርስቲያኑን ለመከፋፈል የሚፈልግ የራሱ የሆነ አጀንዳ ያለው አካል ብቻ ነው ይህንን ነገር እያደረገ ያለው። አዲስ አበባ ውስጥም ሆነ ሌሎችም አካባቢዎች ሙስሊም ክርስቲያን አንድ ላይ ሲኖር ሁሉም ነገር የጋራ ነው። ሁሉም ጎዳና የጋራ ነው። በነገራችን ላይ የማንንም መብት ሚነካ ቢሆን ኖሮ ይሄ ነገር በእስላም ስለማይፈቀድ ሌሎችን መግፋት፣ ሌሎችን በድሎ አላህን መገዛት ስለማይቻል፣ ጎረቤትን ጨቁኖ ጎረቤትን ረግጦ የጎረቤትን በር ዘግቶ የራስን በር ከፍቶ የጎረቤትን በር ዘግቶ መብላት ማብላት ስለማይቻል፣ ማስፈጠር ስለማይቻል ሙስሊም አያደርገውም። ግን ይሄ ነገር የማንንም መብት በየትኛውም መንገድ የማንንም መብት እንደማይነካ ስለተረጋገጠ፣ በሙፍቲዎችም ስለተወደደ ስለተፈለገ ይሄ ነገር መደረግ ሲኖርበት ሲደረግ አንደኛ በዱንያዊ ነገር ማህበራዊ ትስስርን በጣም ይፈጥራል። ሙስሊምና ክርስቲያኑ ያለውን ፍቅር የበለጠ ይጨምራል። ሁለተኛ ነገር ደግሞ እዚህ ቦታ ላይ ሙስሊም ተብሎ የተለጠፈበት አይደለም። እዚህ ቦታ ላይ የሚበላው የራበው ሰው ሁሉ እዛ ቦታ ላይ ተሳትፎ ነው የሚበላው። ይሄ ደግሞ ፍቅር ይጨምራል እንጂ ምንም አይነት በሌሎች ሃይማኖት ላይ የሚያሳድረው ተጽዕኖ የለም። አደባባዩን መስቀልም ቢባል አብዮትም ቢባል ያ እኛ አይጨንቀንም። የአደባባዩን ስም በእኛ ስም አድርጉት ብለንም አንጠይቅም። ምክንያቱም የግድ የሌሎች ሰዎች እንደሆነ እናምናለን። ሙስሊሙ ማህበረሰብ ይሄ የግል ቦታ እንዳልሆነ ያምናል። አመቱን ሙሉ ምንም ነገር ሲደረግበት ወይም ደግሞ በባዶ ያለፈና ቁጭ ያለን ቦታ ለአንድ ቀን ኢፍጣር ተጠይቆ ያለምንም ማንገራገር መሰጠት ሲገባው ይሄ ሁሉ ውዝግብ ወላሂ እኔ በጣም ግራ ነው የሚገባኝ። ቆይ ምንድነው ችግሩ ብለህ ስትጠይቅ አንዳንድ ጊዜ ችግሩን የሚፈጥሩት አካላት ምንድን ናቸው፣ ማን ናቸው ብለህ ስትጠይቅ እኔ ይቅርታ አድርጎልኝና አብዛኛውን ችግር ማየው የኛ ተቋም ላይ ነው። የኛ ተቋም ላይ ነው። የኛ መንግስታዊ ተቋም ላይ ነው። ይሄም ማለት መጅሊስ ላይ ያለ ችግር ነው። መጅሊስ አንገቱን ቀና ቢያደርግ ኖሮ ማንም የሚኮረኩመው ማንም የሚደፈጥጠው የለም። ለምን በጓሮ ጓሮ እንደሚሄድ ነው ግራ የሚገባኝ። ይሄ እኮ ወንድሜ ለማንኛውም እንዴ ለማንኛውም ኮንሰርት እኮ ወይኔ ለማንኛውም ኮንሰርት ክፍት የሆነ ቦታ እኮ ነው። ለአንድ ቀን ሁለት ሶስት ለአንድ ቀን አይደለም 2-3 ቀን ቢፈጅ እንኳን ክፍት የሆነ ቀን ነው። ክፍት የሆነ ቦታ እኮ ነው፣ የሚፈቀድ ቦታ ነው። ግን ሙስሊሞች እንዲያስፈጥሩበት ጠይቀው እኔ እንጃ ወላሂ እኔ ይሄን ያህል ጭቅጭቅ ከተነሳበት በኋላ ተፈቅዶ ቦታው ላይ የሚደረገው ፕሮግራም እንደ መጀመሪያው አይሆንልኝም። መደረግ አለበት ይደረግ። ግን ለምን ይሄ ነገር ሊፈጠር ቻለ ብላችሁ ስትጠይቁ ደግሞ አሳዛኝ ነው። ወላሂ በጣም የሚያሳዝን ነው። እንዲህ እንዲህ ከተባለ የጋራ ንብረት ከሆነ መስቀል አደባባይ የሚለው አካላት ቢኖሩ እዚህ ተቃውሞ የለንም። ከፈለግን እኛ ደግሞ ኢድ አደባባይ እንለዋለን። ሌሎች ደግሞ አብዮት አደባባይ ይሉታል። ሁሉም ያስኬዳል። እኛ ግን ፍላጎታችን ቦታው ኢድ አደባባይ እንዲባል አይደለም። ሰሞኑን የተሰጠው ምላሽ ትንሽ ያስቆጣቸው ሰዎች ሙስሊም ወጣቶች ይህንን ነገር ኢድ አደባባይ ብለው ስሙን ለጥፈውታል፣ ወይም ደግሞ መፈክር ጽፈው አይተናል ማህበራዊ ሚዲያ ላይ። ይሄ ነገሩ ምላሹ ያስቆጣቸው ወጣቶች ናቸው። የበለጠም ቁጣ ይፈጥራል። እንደውም ወጣቶች በጣም ትዕግስተኞች ናቸው። ዲኑም ስለማይፈቅድ አተካራ መፍጠር፣ ችግር መፍጠር፣ ጿሚ ሆኖ ለጋሽ ሆኖ አስፈጣሪ ሆኖ ችግር መፍጠር ስለማይፈቀድ ማስፈጠሩ ቢቀር ይሻላል ነው የሚለው ዲኑ። ማስፈጠሩ እስኪቀር ድረስ በትዕግስት መከታተል ነው እንጂ እዚህ ቦታ ላይ ረብሻ አንሳ የሚል ምንም አይነት ሕግ ስለሌለ ምንም አይነት ነገር አያነሱም። ግን ይሄ መስቀል አደባባይ ነው ብሎ ለሚያወሩ ሰዎች ምላሽ እንዲሆናቸው ኢድ አደባባይ የሚል መፈክር ይዘው ወጥተዋሉ። ይሄን እየደገፍነው አይደለም፣ አያደርጉትም፣ አይቀጥሉበትም። እነሱ ቦታ ነው የጠየቁት። ለአንድ ቀን ሰፊ ቦታ መስጂዶች ያሉ ብዙ ቦታዎች ያሉ፣ ግን ይሄ ቦታ የተባለውን ሰው በደንብ ማስተናገድ ስለሚችል ብቻ ነው የተፈለገው እንጂ ከእምነቱ ጋር ይሄ ቦታ ምንም አይነት ግንኙነት የለውም። በእስላም የትም ቦታ ላይ ሆነ አላህን ትገዛዋለህ፣ እቤትም ሆነ አላህን ትገዛዋለህ፣ በየመንገዱ እየረዳ አላህን ትገዛዋለህ፣ በሄድክበት እየሰገድክ አላህን ትገዛዋለህ። ቦታ አይወስነውም። አሁን ይሄ ቦታ የተፈለገበት ምክንያት ምንድነው? ቦታ በቂ ቦታ ሌላ ስለሌለ ብቻ ነው። አሁን ለሚያፈጥረው ሰው በቂና ምቹ ቦታ ስለሌለ ብቻ ነው ይሄ ቦታ የተፈለገው። ሌላ መልእክት የለውም። እንደው ቦታው ላይ በዛን ቀን ተሰብስቦ ሙስሊሞች መስጊድ ሰርተውበት ይሄዳሉ የሚል ፍርሃትም ያለው ሰው ካለ ከእንደዚህ አይነት የህፃን ልጅ አስተሳሰብ ራሱን ያውጣ እና ለሀገራችን ሰላም ስትሉ በሆነ ባልሆነ ነገር አምባጓሮ እያነሳችሁ ችግር አትፍጠሩ ነው የኛ መልእክት። በነገራችን ላይ የሙስሊም ማህበረሰብ ሙስሊሞች ሆናችሁ ይህን ችግር የሚፈጥሩት ክርስቲያኖች ናችሁ ብላችሁ የምታስቡ ካላችሁ ተመለሱ። ምንም የማይመለከተው አካል ነው። በቃ ምንም የማይመለከተው አሜሪካ፣ ካናዳ ቁጭ ብሎ ፌስቡክ ላይ ተሰጥቶ ዩቱብ ላይ ተሰጥቶ የሚውል ሰው ነው ይህንን ነገር እያናፈሰ ያለው። ከዛ በመቀጠል ወደኛ ስንመጣ፣ ወደ አዲስ አበባ ስንመጣ ግን የኦርቶዶክስ ቤተክርስቲያን እንትን የሆኑ አባል አካል የሆኑ እና የመጅሊስ ኮሚቴ የሆኑ አንዳንድ አሽቃባጭ ሰዎች በውስጡ ስላሉ እነዛ ሰዎች ናቸው ይሄ ነገር ችግር አምባጓሮ እንዲያነሳ የሚያደርጉት እና ጥንቃቄ እናደርግ። የኔ ሃይማኖቴ ንጹህ ነው፣ ግን ሁሉም ሙሐመድ፣ ሁሉም አህመድ፣ ሁሉም ሙሳ ንጹህ ነው ብዬ አላስብም። ሁሉም ከበደ፣ ሁሉም አስፋው፣ ሁሉም ተፈራ ደግሞ ንጹህ ነው ብላችሁ ማሰብ የለባችሁ። እዚህ ጋር ልብ ልንል ይገባል። አንተ ሰላም ፈላጊ ከሆንክ የራስህን ሀሳብ እዚህ ጋር መስጠት ብቻ ነው ያለብህ እንጂ ሌሎች ክርስቲያን ስለሆነ አይደለም እዚህ ቦታ ላይ እንዳይፈጠር የሚያደርግ ያለው ክርስቲያን ስለሆነ አይደለም። ክርስቲያን ቢሆን ትክክለኛ እምነት ያለው ሰው ቢሆን ትንሽም ተቃውሞ አትኖረውም። ምክንያቱም ይህም ቦታ ነገ እሱም ለጽድቅ ስራ ሊፈልገው ይችላል። የዛን ሰዓት ምን ምላሽ ይኖረዋል? ምን ብሎ ነው የሚጠይቀው? ለሙስሊም ከተከለከለ ለእኔ ይሰጠኛል ብሎ ያስባል? ይህ እምነት ስለሌለው ነው። እና ወዳጆቼ ክርስቲያን ወንድሞቼ በየሀገሩ በየክፍለ ሀገሩ ሰሞኑን ሲደረግ በነበረው የጎዳና ላይ ኢፍጣር ሁሉ ትብብር ስታደርጉ የነበራችሁ ቦታችሁን ለቃችሁ ጎዳናችሁን ለቃችሁ ለእስልምና እምነት ተከታዮች ይህንን ፕሮግራም እንዲያካሂዱ እገዛ ላደረጋችሁ ሁሉ ምስጋናችን ከልብ ነው። አሁንም አዲስ አበባ ላይ የሚደረገው ነገር ጥቅም ፈላጊዎች የሚያነሱት አምባጓሮ የሚያነሱት ጭቅጭቅ ስለሆነ የሀገሪቷን ሰላም የማይፈልጉ ሰዎች ስለሆነ ይህንን ሰጣ ገባ የሚያመጡት ያሉት ሁላችሁም ይህን ነገር ተረድታችሁ ባላችሁበት እንደ ድሯችሁ መልካም ፈቃዳችሁ ሆኖ ይሄ ነገር በሰላም እንዲደረግ ትብብራችሁን እንድታደርጉ እና እንጋብዛለን ማለት ነው። ሌላው አብዛኛው ሰው ይሄ ለደላው ለሀብታም የደላው ሰው እኮ ያልቸገረው ሰው ሊበላ ጎዳና አይወጣም። ቤቱ ምን የመሰለ ምንጣፍ ያለው ምን የመሰለ ፍራሽ ያለው ተኝቶ እግሩን ሰቅሎ ትራስ ላይ ማፍጠር ይችላል። ግን እዚህ ቦታ ላይ ያለው ሰዋብ እዚህ ቦታ ላይ ያለው አጅር ከፍተኛ ስለሆነ ነው። ሃይማኖትን አይመርጥም እዚህ ቦታ ላይ ለመብላት። ማንኛውም ክርስቲያንም ሆነ ሌላ እምነት ተከታይ ሆኖ የራበው ሰው ተሰልፎ የሚበላበት ነገር ነው። የጎዳና ላይ ኢፍጣር ማለት ብዙ ትርጉም ነው ያለው። ለሚገባው ሰው በጣም ብዙ ትርጉም ነው ያለው። እንግዲህ አጅሩ በጣም ከፍተኛ ስለሆነ ነው ይህንን ነገር ገንዘብ የተረፈውም ሰው የለም። ይህን ነገር ለማድረግ ብዙ ነገር እንደሚፈጅ ጉልበት፣ ገንዘብ፣ ትዕግስት ብዙ ነገር እንደሚፈልግ ይታወቃል። ይሄ ሁሉ ከአላህ የሚሰጠው ሚንዳ ከዚህ ሁሉ በላይ እጥፍ ድርብ ስለሆነ ሰላም ከዱንያዊ ሁኔታም ጋር እንትን ስንለው ስናነጻጽረው ወደ ዱንያም ስናመጣው ደግሞ በዱንያ ላይ ከክርስቲያን ወንድሞቻችን ወይም ከሌሎች እምነት ወንድሞቻችንም ጋር ትስስር የሚፈጥርልን ፍቅር የሚፈጥርልን አንድነት፣ ሙስሊም ምን እንደሚፈልግ፣ ሙስሊም ምን እንደሚያዝ፣ ሃይማኖቱ ምን እንደሚያዝ ሁሉም ማህበረሰብ የሚያውቅበትና የሚረዳበት መማሪያ ፕሮግራምም ነው። ስለዚህ ማናችሁም በዚህ ላይ ምንም አይነት ተቃውሞ፣ ምንም አይነት ስጋት ይሄ አደባባይ ላይ መፈጠር በማንም ላይ በየትኛውም ሃይማኖት ላይ ችግር ያመጣል ብላችሁ የምታስቡ ካላችሁ በፍጹም ይሄ የተሳሳተ አመለካከት ነው። ለዚህ ደግሞ መልካም ፈቃዳችሁ ሆኖ በሚዲያ ላይም ያለውን ነገር አዱንያው ሙጬ ቀርቦ interview የተደረገበት በጣም ደስ የሚል ነገር ነው። አቅራቢዎቹ አዘጋጆቹም የሚጠይቁት ጥያቄ መስቀለኛ ጥያቄ ነው፣ ትክክለኛ ጥያቄ ነው። እሱም የሚመልሰው መልስ በጣም እንደዚሁ ተገቢ የሆነ መልስ ነው። እንደዚህ አይነት ነገሮች ናቸው የሚያዋጡት። ቅር የሚል የሚቆረቁር ነገር ውስጥ ላይ ካለ በሚዲያ ወጥቶ ሀሳብ መስጠት በታዋቂ ሚዲያዎች ይሄ በየመንደሩ ጥግ ስር ተቀምጦ የሚለፈልፍ የፌስቡክ page ከፍቶ የሚለፈልፍ ሚዲያ አይደለም። ትክክለኛ እውቅና ባለው ሚዲያ ወጥቶ የመናገር መብት አለው። ሀሳቡን፣ ጥያቄ ያልገባውን ነገር በዚህ ጉዳይ ላይ መጠየቅ ይችላል አምባጓሮ ከመፍጠር። እና ይህን ነገር የምታደርጉ የሚዲያ አካላትም ልዩ ምስጋና እናቀርባለን። በጣም ብዙ ሰው የሚያየው ሚዲያ ነው አዱንያው ሙጬ የቀረበበት። ስለዚህ ይሄ ነገር ብዙ ሰዎችን ያስተምራልና ካሰቡት መጥፎ ነገር ወደ መልካም ነገር ይመልሳቸዋል ብለን እናስባለን። ሁሉም ክርስቲያን ወንድሞቻችን እንግዲህ ከጎናችን ሆናችሁ ይሄ ፕሮግራም እስኪጠናቀቅ ድረስ እገዛችሁን እንድታደርጉ በትህትና እንጠይቃለን። ሰላም፣ ፍቅርና ጤና ለሁላችንም ይሁን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
Galatu